አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንኳን ለተከበረ ወር በሰላም አደረሳችሁ እላለሁ። የጾም ትርጉምና መሰረቶች። ጾም ማለት ከምግብ፣ ከመጠጥና ከሌሎችም አፍራሽ ነገሮች አስቦበት ከጎህ እስከ ፀሐይ መጥለቂያ ሰዓት ድረስ መታቀብ ማለት ነው። ጾም አላህን ለመገዛት ዓላማ ወይ ለኢባዳ ከጎህ መቀደድ በፊት ጀምሮ እስከ ፀሐይ መጥለቂያ ባለው ጊዜ ውስጥ ጾምን ከሚያፈርሱ ነገሮች ታግዶ መዋል ነው። የሮመዳን ጾም ከታላላቆቹ የእስላም ማዕዘናት አንዱ ነው። የነቢያችን ሶለላሁ ዐለይሂ ወሰለም እንዳሉት እስላም የተገነባው በአምስት መሰረቶች ላይ ነው። እነሱም ከአላህ በስተቀር ሌላ አምላክ አለመኖሩን እና ሙሐመድ መልእክተኛ መሆናቸውን መመስከር፣ ሶላትን አዘውትሮ መስገድ፣ ዘካን መስጠት፣ የሮመዳን ወር መጾምና አቅሙ ከተቻለ ሀጅ ማድረግ ናቸው። መሰረቶቹ ከላይ ከተጠቀሰው የጾም ትርጉም መረዳት እንደሚቻለው ጾም ሁለት ዋና ዋና መሰረቶች አሉት። እነሱም አንደኛ፣ ከጎህ እስከ ፀሐይ መጥለቂያ ሰዓት ከምግብና መጠጥ ነገሮች መታቀብ እና ከጾም አፍራሽ ነገሮች መታቀብን ነው። አላህ እንዲህ ብሏል፣ አሁን ተገናኞቹ አላህም ለእናንተ የጻፈላችሁ ነገር ልጅን ፈልጎ ከጎህ የሆነው ነጩ ክርም ከጥቁሩ ክር ከሌሊቱ ጨለማ ለእናንተ እስከሚገለጽላችሁ ድረስ ብሉ ጠጡም። ከዚያም ጾምን እስከ ሌሊቱ ድረስ ሙሉ። አል በቀራ 187። ኢንሻአላህ በክፍል 2 ይቀጥላል። ውድ ቤተሰቦቼ አላሁ ሱብሃነሁ ወተዓላ ጾማቸውን ጾመው ኢባዳ አድርገው ተተቀበላቸው ባሪያዎቹ አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።